የአገልጋዮች ሕይወት አጭር ግለ ታሪክ ለማቅረብ ነው። አገልጋዮችን የሚጠራ እግዚአብሔር ነው። ቤተ ክርስቲያን ትለያለች፣ ትሾማለች እንጂ ቤተ ክርስቲያን አትጠራም። እግዚአብሔር የጠራውን ሰው አይታ ለይታ ቤተ ክርስቲያን ትሾማለች። በዚህ መሰረት ነው ዛሬ ሁለት አገልጋዮችን በእናንተ መካከል ለሹመት ያቀረብነው። በመጀመሪያ ደረጃ በዚህ መሰረት ወንጌላዊት አብዮት ወልደሰማያት በ1989 በወላይታ ሶዶ ስቴዲየም ቃለ ሕይወት ጌታን እንደ ግል አዳኝ አድርጋ ተቀብላ፣ የደህንነት ትምህርት ተምራ፣ የውሃ ጥምቀት ወስዳ፣ ደቀ መዝሙር ትምህርትን ተምራ፣ ከዛ በኋላ በውስጧ ያለው እየተቀጣጠለ ያለው ጸጋ እያደገ በ1995 ላይ በስብከትም በጸሎትም በትምህርትም አገልግሎት ጀምራለች። በተለያዩ ኮንፈረንሶች ላይ ስታገለግል ቆይታለች። በ2008 በዚሁ በእኛ በሐና ቃለ ሕይወት ቤተክርስቲያን የወንጌላዊነትን ሹመት አግኝታለች። ጋብቻንም በዚሁ በሐና ቃለ ሕይወት ቤተክርስቲያን ነሐሴ 27 2010 ዓመተ ምህረት ከአቶ ካስትሮ ቦንጃ ጋር ፈጽሞ ዛሬ የአንድ ልጅ እናት ነች። የትምህርት ዝግጅትን በተመለከተ በጌጃ መጽሐፍ ቅዱስ የመጀመሪያ ዲግሪ አግኝታለች። በቲቬት ኢንተርናሽናል የማስተርስ ተማሪ ነች። መጨረሻ አካባቢ ላይ ነች አሁን ያለችው፣ ምረቃ አካባቢ ደርሳለች። በዚህ በሐና ቃለ ሕይወት ቤተክርስቲያን ከ2008 ጀምራ ጌታ በሰጣት ጸጋ ለብዙዎች በረከት በመሆን እያገለገለች እስካሁን ትገኛለች። ዛሬ የሐና ቃለ ሕይወት ቤተክርስቲያን መሪ አገልጋዮች እና እንዲሁም ደግሞ የአገልግሎት ዘርፍ መሪዎች በሙሉ ከእሷ ጋርም ተነጋግረን ጸልየንም በውስጧ ያለው ጸጋን ፈትናል። የእሷንም ፈቃድነትም ጠይቀን የመጋቢነት ሹመት እንዲሰጣት ተስማምተን ዛሬ እዚሁ ደርሰናል። ስለዚህ ከዚህ በኋላ የሹመት ስነ ስርዓት ይፈጸማል። ከዛሬ በኋላ ወንጌላዊት አብዮት፣ መጋቢ አብዮት የሚባለው ሹመት ስነ ስርዓት ከዚህ በኋላ የሚቀጥል ይሆናል። ሁለተኛው አገልጋይ መሰረት ቱሌ የእሷ አጭር የህይወት ግለ ታሪክ ነው። መሰረት ቱሌ በደቡብ ኢትዮጵያ አርባ ምንጭ ዙሪያ ወረዳ ልዩ ስም ቆላ ሸራ በ1996 ዓመተ ምህረት ጌታን እንደ ግል አዳኝ አድርጋ ተቀብላ የድነት ትምህርት የውሃ ጥምቀት ፈጽማ ደቀ መዝሙር ትምህርት ተምራ መንፈሳዊ ሕይወቷ እያደገ ከ2000 ጀምራ በጸሎትና በስብከት ስታገለግል ቆይታለች። በዚህ አይነት ሁኔታ 2007 ዓመተ ምህረት የሐና ቃለ ሕይወት ቤተክርስቲያን አባል በመሆን በ2008 ለሙሉ ጊዜ አገልጋይ ተለይታ ስታገለግል ቆይታለች። ጋብቻንም በዚሁ በሐና ቃለ ሕይወት ቤተክርስቲያን ከአቶ ታምራት ታደሰ ጋር ሐምሌ 3 2008 ዓመተ ምህረት ፈጽማ የአንድ ልጅ እናት ነች። የትምህርት ዝግጅት አማርኛ ዲፕሎማ ከወላይታ ሶዶ ሲሎ ባይብል ኮሌጅ፣ የአማርኛ ዲግሪ ከጌጃ ባይብል ኮሌጅ ተቀብላለች። በዚሁ መሰረት ከ2008 ጀምራ በተሰጣት በልዩ ልዩ አገልግሎት ክፍል ስታገለግል ቆይታ በውስጧ ባለው ጸጋና ሸክም አንጻር መሪ አገልጋዮችና የተለያዩ አገልግሎት ክፍሎች ጋር ጸልየን መክረን ከእሷ ጋርም ተማክረን ፈቃደኝነቷንም ጠይቀን የወንጌላዊነትን ሹመት እንዲሰጣት በመስማማት ዛሬ እዚሁ ደርሰናል። ስለዚህ ከዚህ በኋላ የሹመት ስነ ስርዓት ለመፈጸም የአዲስ አበባና አካባቢዋ ክፍለ ማህበራት ህብረት ዋና ጸሐፊ ፓስተር ደጀኔ በመካከላችን ስላለ እሱን ወደዚህ ጋብዛለሁ። ስርዓቱን እሱ ይፈጽማል። ተቀበሉ በጭብጨባ።
እግዚአብሔር እናመሰግናለን። ሁላችሁንም በጌታ ስም ሰላም እላችኋለሁ። እግዚአብሔር የተመሰገነ ይሁን። በደሙ የዋጀን ለአምላኩ መንግስት ካህናት እንድንሆን ላበቃ ለጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር እናመሰግናለን። እኔ እዚህ ቀን እንገናኛለን ብዬ አላሰብኩም፣ ግን ተገናኘን። ፕሮፌሰር እያሱ ይሄ ስም ብዙ አብረን ስላለን እየከበደኝ መጣ። እግዚአብሔር የተመሰገነ ይሁን። እግዚአብሔር እናመሰግናለን። የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት፣ እንደዚሁም ደግሞ የኢትዮጵያ የአብያተ ክርስቲያናት ካውንስል በመካከላችን ስላሉ እግዚአብሔር እናመሰግናለን። እንደዚሁም ደግሞ ሁላችሁም በተለያየ የሐና ቃለ ሕይወት ቤተክርስቲያን ጋብዛችሁ እዚህ የተገኛችሁ እንግዶች ሁሉ እንኳን ደህና መጣችሁ ማለት እንወዳለን። ስለዚህ መጋቢው የዛሬ ለሹመት ቤተክርስቲያን የለየቻቸውን እንዳቀረበች እኔ ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን የስርዓት መጽሐፍ ስለ መጋቢያን ሹመት የሚለውን አነብና እጩ የሆኑ ወንጌላዊና መጋቢ ወደፊት እንዲመጡ ጠይቃለሁ። ይሄንን አነባለሁ። እርሱም አንዳንዶች ሐዋርያ፣ ሌሎች ደግሞ ነቢያት፣ ሌሎች ወንጌላዊ፣ ሌሎችም ሰባኪዎች እና እረኞች፣ አስተማሪዎች እንዲሆኑ ሰጠ። ኤፌሶን ምዕራፍ 4 ቁጥር 11። አገልግሎት ከእግዚአብሔር የሚሰጥ ስጦታ ነው። በመሆኑም እግዚአብሔር ለማገልገል ራሱን የሚሰጥ መሪ ሰው ጥሪ ያለውና ከእግዚአብሔር ስጦታውን የተቀበለ መሆን አለበት። እግዚአብሔር ስጦታን የሚሰጥ ለእያንዳንዱ እንደፈቀደ ስለሆነ ሰው እንደተሰጠው የጸጋ ስጦታ ማገልገል ይገባዋል ሲል ሮሜ ምዕራፍ 12 ከቁጥር 3 እስከ 8 ይገልጻል። የእግዚአብሔር የአገልግሎት ጸጋ በመስጠት ለቤተክርስቲያን የሚሰጣቸውን አገልግሎት የቤተክርስቲያን መሪዎች ጥሪያቸውን በጥንቃቄ አረጋግጠውና ለይተው ማወቅና መያዝ ይኖርባቸዋል። ስጦታው እንዳላቸው ያረጋገጡና የተረጋገጠላቸው አገልጋዮችም እግዚአብሔርን በመፍራት በትሕትናና በፍርሃት ሊያገለግሉና ሊመላለሱ ይገባል። ይህም በሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 15 ላይ ተገልጿል። የቤተክርስቲያን መሪዎች በጥሪያቸው መሰረት በመንፈስ ቅዱስ መሪነት ፈትነው የለዩአቸውን አገልጋዮች የሕይወት ምስክርነታቸውን ካጠኑ በኋላ ወደ ተለዩበት የአገልግሎት አቅጣጫ የጸሎት ቆይታ አድርገው እንዲያሰማሯቸው ይገባል። የመጋቢነት አገልግሎት፣ የወንጌል አገልግሎት በሀገር ውስጥና ከሀገር ውጭ እንደ ጥሪያቸው ጸጋቸው የሚላኩ ናቸው። ዋና ተግባራቸው ወንጌላውያን ሲሆኑ ወንጌልን ላላመኑ ሰዎች በመመስከር ደቀ መዝሙር ሲሆን፣ መጋቢነትም እንደዚሁ መንጋውን መመገብ ይሆናል። ይህ አገልግሎት ከሌላው የበለጠ ዋጋ የሚያስከፍል ስለሆነ ለዚህ አገልግሎት ራሳቸውን የሚሰጡ አገልጋዮች ዋጋቸውን ተምነው የሚወጡ መሆን አለባቸው። የመጋቢነት አገልግሎት እንዲሁ የመመገብና የመጠበቅ የመንከባከብ ኃላፊነት ነው። የእግዚአብሔር ቃል በግልጽ እንደሚያስተምረው የእረኞች አለቃ ጌታ ኢየሱስ ስለሆነ ከሁሉም በላይ ለዚህ ተጠሪነት መገዛት ዋነኛው መሪ ሊሆን ይገባል። መጋቢ የሚሆን አገልጋይ የሚመራቸውን ሰዎች በመንፈሳዊና ቁሳዊ ኃላፊነት ስለሚሸከም ሰፊ ትከሻ ያለው መሆን አለበት። እግዚአብሔር የተመሰገነ ይሁን። አሁን ከዚህ በመቀጠል ሁለቱ ወደፊት እንዲመጡ እጠይቃለሁ። አብዮት ወልደ ሰማያትና መሰረት ቱሌ ወደፊት እንድትመጡ እጠይቃለሁ። እሺ፣ እግዚአብሔር እናመሰግናለን። በጉባኤ ፊት እኔ የምለውን ከእኔ ቀጥላችሁ ትላላችሁ። እግዚአብሔር ለዚህ ታላቅ አገልግሎት እንደሾመኝ አምናለሁ። መንፈስ ቅዱስ በሚሰጠኝ ጥበብና ራእይ ምዕመኑን በፍቅርና በርኅራኄ
ምዕመኑን በፍቅርና በርኅራኄ ላገለግል ቃል እገባለሁ።
ላገለግል ቃል እገባለሁ። በምዕመን መካከል መከፋፈልና መለያየትን ከሚፈጥሩ ድርጊቶች ለመራቅና የተሳሳቱትንም ወደ ትክክለኛ መንገድ ለመምራት
በምዕመኑ መካከል መከፋፈልና መለያየትን ከሚፈጥሩ ድርጊቶች ለመራቅና የተሳሳቱትን ወደ ትክክለኛ መንገድ ለመምራት ቃል እገባለሁ።
ቃል እገባለሁ። ለዚህ ታላቅ የቤቱ አገልግሎት እግዚአብሔር እንደጠራኝ
ለዚህ ለታላቁ ለቤቱ አገልግሎት እግዚአብሔር እንደጠራኝ
ሸክምና ስጦታም እንደሰጠኝ
ሸክምና ስጦታም እንደሰጠኝ አረጋግጬ የአገልግሎት ጥሪው
አረጋግጬ የአገልግሎት ጥሪውን በሙሉ ልቤ ተቀብያለሁ።
በሙሉ ልቤ ተቀብያለሁ።
ለተጠራሁበት ታላቅ አገልግሎት
ለተጠራሁበት ታላቅ አገልግሎት ራሴን መስዋዕት አድርጌ ለማቅረብ ቃል እገባለሁ።
ራሴን መስዋዕት አድርጌ ለማቅረብ ቃል እገባለሁ። እግዚአብሔር ለቤቱ አገልግሎት በጠራኝና በሰጠኝ ስጦታ መሰረት
እግዚአብሔር ለቤቱ አገልግሎት በጠራኝና በሰጠኝ ስጦታ መሰረት
ቤተክርስቲያን በምትመድበኝ ቦታ ሁሉ
ቤተ ክርስቲያን በምትመድበኝ ቦታ ሁሉ በፍጹም ታዛዥነት ለማገልገል ቃል እገባለሁ።
በፍጹም ታዛዥነት ለማገልገል ቃል እገባለሁ። የወንጌሉን የምስራች ቃል በጊዜውም አለጊዜውም አውጃለሁ።
የወንጌል የምስራችን ቃል በጊዜው አለጊዜው አውጃለሁ።
ያመኑትንም ለማስተማር ለማሳደግ ቃል እገባለሁ።
ያመኑትንም ለማስተማር ለማሳደግ ቃል እገባለሁ።
የቤተክርስቲያን አንድነትና ህብረት
የቤተ ክርስቲያን አንድነትና ህብረት
ከሚያውኩ ነገሮች ሁሉ ራሴን እጠብቃለሁ።
ከሚያውኩ ነገሮች ሁሉ ራስን እጠብቃለሁ።
ሌሎችም የተሳሳቱትን ወደ እውነት እንዲመለሱ አስተምራለሁ።
ሌሎችንም የተሳሳቱትን ወደ እውነት እንዲመለሱ አስተምራለሁ።
በቃለ ሕይወት ቤተክርስቲያን የእምነት አቋምና የመተዳደሪያ ደንብ መሰረት ለማገልገል ቃል እገባለሁ።
በቃለ ሕይወት ቤተ ክርስቲያን የእምነት አቋምና የመተዳደሪያ ደንብ መሰረት ለማገልገል ቃል እገባለሁ።
ከእግዚአብሔርና ከቤተክርስቲያን የተቀበልኩትን ይህንን ትልቅ ኃላፊነትና አደራ
ከእግዚአብሔርና ከቤተ ክርስቲያን የተቀበልኩትን ይህንን ትልቅ ኃላፊነትና አደራ
በመንፈስ ቅዱስ ኃይልና ብርታት
በመንፈስ ቅዱስ ኃይልና ብርታት ለመፈጸም ቃል እገባለሁ።
ለመፈጸም ቃል እገባለሁ። እግዚአብሔር ይባርክሽ።
አሜን።
እሺ፣ ለዚህ ታላቅ የቤቱ አገልግሎት
ለዚህ ታላቅ የቤቱ አገልግሎት እግዚአብሔር እንደጠራኝ ሸክምና ስጦታም እንደሰጠኝ አረጋግጬ የአገልግሎቱን ጥሪውን በሙሉ ልብ ተቀብያለሁ።
እግዚአብሔር እንደጠራኝ ሸክምና ስጦታም እንደሰጠኝ አረጋግጬ የአገልግሎቱን ጥሪውን በሙሉ ልብ ተቀብያለሁ። ለተጠራሁበት ታላቅ አገልግሎት
ለተጠራሁበት ታላቅ አገልግሎት ራስን መስዋዕት አድርጌ ለማቅረብ ቃል እገባለሁ።
ራሴን መስዋዕት አድርጌ ለማቅረብ ቃል እገባለሁ። እግዚአብሔር ለቤቱ አገልግሎት በጠራኝና በሰጠኝ ስጦታ መሰረት
እግዚአብሔር ለቤቱ አገልግሎት በጠራኝና በሰጠኝ ስጦታ መሰረት
ቤተክርስቲያን በምትመድበኝ ቦታ ሁሉ
ቤተ ክርስቲያን በምትመድበኝ ቦታ ሁሉ በፍጹም ታዛዥነት ለማገልገል ቃል እገባለሁ።
በፍጹም ታዛዥነት ለማገልገል ቃል እገባለሁ። የወንጌል የምስራቹን ቃል
የወንጌል የምስራቹን ቃል በጊዜው አለጊዜው አውጃለሁ።
በጊዜውም አለጊዜውም አውጃለሁ። ያመኑትንም ለማስተማርና ለማሳደግ
ያመኑትንም ለማስተማርና ለማሳደግ ቃል እገባለሁ።
ቃል እገባለሁ። የቤተክርስቲያን አንድነትና ህብረትን
የቤተ ክርስቲያን አንድነትና ህብረትን ከሚያውኩ ነገሮች ሁሉ ራሴን እጠብቃለሁ።
ከሚያውኩ ነገሮች ሁሉ ራሴን እጠብቃለሁ። ለሌሎችም የተሳሳቱትን ወደ እውነት እንዲመለሱ አስተምራለሁ።
ለሌሎችም የተሳሳቱትን ወደ እውነት እንዲመለሱ አስተምራለሁ።
በቃለ ሕይወት ቤተክርስቲያን
በቃለ ሕይወት ቤተ ክርስቲያን የእምነት አቋምና የመተዳደሪያ ደንብ መሰረት ለማገልገል ቃል እገባለሁ።
የእምነት አቋምና የመተዳደሪያ ደንብ መሰረት ለማገልገል ቃል እገባለሁ። ከእግዚአብሔርና ከቤተክርስቲያን የተቀበልኩትን
ከእግዚአብሔርና ከቤተ ክርስቲያን የተቀበልኩት ይህንን ትልቅ ኃላፊነት
ይህንን ትልቅ ኃላፊነት በመንፈስ ቅዱስ ኃይልና ብርታት
በመንፈስ ቅዱስ ኃይልና ብርታት ለመፈጸም ቃል እገባለሁ።
ለመፈጸም ቃል እገባለሁ። እግዚአብሔር ይባርካችሁ። የቤተክርስቲያኒቱን ሰብሳቢ ወደፊት እንዲመጡ ጠይቃለሁ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ወንጌል ሰባኪ ቤተክርስቲያን፣ ወንጌል አማኝ ቤተክርስቲያን ስለሆነች አርማዋም የተከፈተ መጽሐፍ ቅዱስ ነው። ስለዚህ ከሁሉም በፊት አስቀድመን የምንሰጣቸው እንደገቡትም ቃል ኪዳን የእግዚአብሔር ቃል ስለሆነ ይህንን መጀመሪያ እኔ እሰጣቸዋለሁ። እግዚአብሔር ይባርካችሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን በአዲስ አበባና አካባቢ ቤተክርስቲያናት ህብረት የሐና አጥቢያ ቤተክርስቲያን የመጋቢነትን ምስክርነት ወረቀት ለመጋቢ አብዮት ወልደ ሰማያት አሻንጎ ከጥቅምት 2008 ዓ.ም የቤተክርስቲያናችን አባል ከሆነሽበት ጊዜ ጀምሮ እስከ ዛሬ ድረስ በተመደብሽበት አገልግሎት በጸሎት፣ በቡድን እናቶች አገልግሎት፣ የእግዚአብሔርን መንጋ በመጠበቅ፣ ወንጌልን በማገልገል፣ በመጎብኘት፣ በማስተማር፣ በስብከት በትጋትና በታማኝነት ሲያገለግሉ መቆየትሽን ታሳቢ በማድረግ ወደፊትም በዚህ በተሰጠሽ ጸጋ ለመጋቢ መልካም በመጋቢነት ለማገልገል መልካም ምሳሌ በመሆን የበለጠ ለማገልገል የእግዚአብሔርን መንግስት እንደምታሰፊ በማመን የቤተክርስቲያን መሪዎች ጠቅላላ ጉባኤ በተገኘበት ይህ የመጋቢነት ሹመት የምስክር ወረቀት ዛሬ ግንቦት 1 2009 ዛሬ ግንቦት 1 2013 ዓመተ ምህረት ከምስጋና ጋር ተሰጥቶሻል ይላል የቤተክርስቲያኒቱ መንፈሳዊ ዘርፍ የቤተክርስቲያኒቱ ሽማግሌዎች ሰብሳቢ ይህን እንዲሰጡ ጠይቃል። እንደዚሁም በኢትዮጵያ ቃለ ሕይወት ቤተክርስቲያን በአዲስ አበባና አካባቢ ቤተክርስቲያናት ህብረት የሐና አጥቢያ ቤተክርስቲያን የወንጌላዊነት ምስክር ወረቀት ወንጌላዊት መሰረት ቱነኤ ከጥቅምት 2007 ዓመተ ምህረት የቤተክርስቲያናችን አባል ከሆንሽበት ጊዜ ጀምሮ እስከ ዛሬ ድረስ በተመደብሽበት በልጆች አገልግሎት፣ በ choir፣ በጸሎት ቡድን፣ በእናቶች አገልግሎት የእግዚአብሔርን መንጋ በመጠበቅ፣ ወንጌልን በማገልገል፣ በመጎብኘትና በማስተማር፣ በስብከት በትጋትና በታማኝነት ስታገለግይ በመቆየትሽን ታሳቢ በማድረግ ወደፊትም በዚህ በተሰጠ ጸጋ ለመንጋው መልካም ምሳሌ በመሆን የበለጠ ለማገልገል የእግዚአብሔርን መንግሥት እንደምታሰፊ በማመን የቤተክርስቲያኒቱ መሪዎች ጠቅላላ ጉባኤ በተገኙበት የወንጌላውያንነት ሹመት ምስክር ወረቀት ዛሬ ግንቦት 1 ቀን 2013 ዓ.ም. ከምስጋና ጋር ተሰጥቶሻል ይላል። ጌታ ሆይ እናመሰግንሃለን። እንግዲህ ወደ ዓለም ሁሉ ሂዱ ወንጌልንም ለፍጥረት ሁሉ ስበኩ ያልክ ጌታ የመስበክን ተልእኮ፣ የመስበክን ጸጋ፣ የመስበክን እግዚአብሔር አምላክ ስልጣን የሰጠህ የናዝሬቱ ኢየሱስ ስም ይባረክ። አሁንም እረኞችን፣ አሁንም ነቢያትን፣ አሁንም ሐዋርያትን፣ አስተማሪዎችን፣ መጋቢዎችን በቤት የምታመጣ የምትሰጥ የታመንክ አምላክ ስም ይባረክ። እነዚህን መጋቢዎች እነዚህን ወንጌላውያን ስለሰጠን ስም ይባረክ። እግዚአብሔር የሰማይ አምላክ ጸጋ ይብዛላቸው። ሙሴን ከአፍህ ጋር እሆናለሁ እንዳልከው ከእነዚህ ከአፋቸው ጋር ሁን፣ ከትዳራቸው ጋር ሁን፣ ከአገልግሎታቸው ጋር ሁን። ለመስበክ ሲቆሙ፣ ለመጸለይ በሚኖር ፍሬ ባርካቸው፣ በሚታይ ፍሬ ባርካቸው። እግዚአብሔር የሰማይ አምላክ ለበረከት አድርጋቸው። አንተ በመውጣት ብሩክ ትሆናለህ፣ አንተ በመግባት ብሩክ ትሆናለህ ተብሎ እንደተጻፈ መውጣታቸው ለበረከት ይሁን፣ መግባታቸው በበረከት ይሁን። እናመሰግንሃለን፣ እናከብርሃለን። አቤት በስምህ ባረክናቸው፣ በአብ በወልድ በመንፈስ ቅዱስ ስም አሜን። እግዚአብሔር ይባርካቸው። ስለዚህ ለዚህ ጉባኤ በሐና ቃለ ሕይወት ቤተክርስቲያን አብዮት መጋቢ መሆኗን በዚህ ጉባኤ ፊት አውጃለሁ። እንደዚሁም ደግሞ መሰረት ቱሌ የቤተክርስቲያኒቱ ወንጌላዊ መሆኗን በዚህ አውጃለሁ። እግዚአብሔር ይባርካችሁ። ጉባኤውን ማሳሰብ የምፈልገው እኔ አሁን የማገለግለው በአዲስ አበባ ባሉ አጥቢያዎች ላይ ነው። አንዷ ወንጌል ካልደረሳት የአፍሪካ ከተሞች አንዷ አዲስ አበባ ነው። ብዙ ወንጌል ሰባኪዎች የሚያስፈልጓት፣ ብዙ ነቢያቶች የሚያስፈልጓት፣ ብዙ ሐዋርያቶች፣ ብዙ አስተማሪዎች የሚያስፈልጓት ከተማ ነው። ቴሌቪዥን ስላየን ብዙ ቻናሎች ስላሉ ወንጌል የደረሰ አይምሰላችሁ። ገና ብዙ የሚሰራበት፣ ገና ብዙ ጸሎት፣ ገና በብዙ ጨለማ ያለች ከተማ ላይ ስለሆነች ወጣቶች ሕይወታችሁን ለአገልግሎት፣ ወጣቶች ሕይወታችሁን ለመንፈስ ቅዱስ እንድትሰጡ ላሳስባችሁ እወዳለሁ። አዎ ሀገሪቱ ብዙ ሐኪሞች ትፈልጋለች፣ ብዙ መሐንዲሶች ትፈልጋለች። ከዛ የበለጠ ግን የእግዚአብሔርን ወንጌል የሚሰብኩ ወንዶችና ሴቶች ያስፈልጉናል። ስለዚህ በዚህ አጋጣሚ አደራ ልላችሁ እንድትጸልዩ፣ ሕይወታችሁን ለእግዚአብሔር እንድታዘጋጁ አደራ እላለሁ። እግዚአብሔር ይባርካችሁ። ጉባኤ ይቀመጣል። ተባረኩ። እግዚአብሔር ይባርካችሁ።